በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ቅዱስ ሚካኤል ዘወርኀ ጥር። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የማይለይ ሶስት የማይከፋፈል አንድ የማይለይ አኗኗር ያለው የኃይል መላእክት የኃያላን መላእክት ሁሉ የመላእክት አለቃ የቅዱስ ሚካኤል ድርሳንን እንናገር ዘንድ ይርዳን። የሰማያውያን ሰራዊት መላእክት ሁሉ መሪ፣ እነዚህም የብዙ ብዙ ናቸው። በጥር በ12 ቀን በመላእክት አለቃ በቅዱስ ሚካኤል በዓል የሚነበብ ልመናው በረከቱ ከእኛ ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ከዚህም የተሰበሰባችሁ ልብ በማድረግ ትሰሙ ዘንድ ይገባል። በሌሎች ወገኖች ከመላእክት አለቆች ይልቅ የከበረ የመላእክት አለቃ የቅዱስ ሚካኤልን ክብር ታውቁ ዘንድ በተፈጥሮ ለሚመሳሰል ሁሉ አለቃ አለውና። መላእክት ሁሉ ፍጡራን ናቸው። ተፈጥሯቸውም ከእሳትና ከነፋስ ነው። ይህም ሁሉ ጸባይ ነው። መሬታውያን ግን ጠባያቸው አራት ነው። እነዚህም ነፋስና እሳት፣ ውሃና መሬት ናቸው። መላእክት ግን ስጋ የላቸውም፣ ረቂቃን ናቸው። በእነሱ ላይ ሞትና ድካም እንደ ሰው በጋብቻ መቀላቀል የለባቸውም። እንዲባዙም የሚያደርግ የሰው ጠባይ የለባቸውም። የሴትና የወንድ ምልክትም የለባቸውም። ነገር ግን ዓለም ከተፈጠረ ጀምሮ ዓለም እስከሚያልፍ ድረስ እየወረደው እጅግ እጅግ ብዙ የሆነ ዝናብ እያንዳንዱ ነጠብጣብ ቢቆጠር እንኳን ሊያስበው የማይቀርበው ጌትነቱ የማይጎልበት የአምላከ ቅዱሳን መላእክት ስለስም የአምላከ ቅዱሳን መላእክት እጅግ ከዚያም ይበልጣሉ። መላእክት ከዝናብ ነጠብጣብ ሁሉ ይበልጣሉ። ለሰዎችም ለከዋክብትም እያንዳንዳቸው ሊጠበቋቸው የተመደቡ መላእክት አሏቸው። ወደ የክፍሎቻቸውም ይመራቸዋል። ለአራዊትም፣ ለእንስሳትም፣ ለአዋፋትም፣ ለባህር ዓሣዎች፣ ለሌሎቹም ለሚንቀሳቀሱ የሕይወት እስትንፋስ ላለው ለፍጥረቱም ሁሉ እያንዳንዱ በልዑል እግዚአብሔር ትእዛዝ ጠባቂ መልአክ አለው። ነገር ግን የከበሩ የብርሃን መላእክት የብርሃንን ልጆች ይጠብቁናል። እነዚህም ክርስቲያን ናቸው። እኒህም የእግዚአብሔር ወገኖች ናቸው። እኒህ የእግዚአብሔር እስራኤል ናቸው። የእግዚአብሔር እስራኤል ናቸው። የእውነት ማኅተም ያለባቸው እነዚህም ሁሉም ለዘላለሙ ሕይወትን ይጠብቋቸዋል። ይሁን እንጂ የጻድቃንን ኃጥአንንም ቢሆን በልዑል እግዚአብሔር ትእዛዝ ይጠበቃሉና ለእያንዳንዱም ያለ ጊዜያቸውም እንዳይሞቱ ለእውነተኛ ሰው ፍርድ እስኪመለስ ድረስ በዚህም ዓለም እግዚአብሔር ወገኖቹን አይጠላቸውም አይጠላንምና ብሎ በነቢዩ እንደተነገረ በወንጌልም በደጋጎች ለክፉዎችም በወንጌል ለደጋጎች ለክፉዎችም እሱ ቸር ነው። እሱ በዚህ ዓለም ለሁሉም በእኩልነት ፀሐይን ያወጣልናልና ዝናብንም ያዘንባል ተብሎ ተጽፏልና በሚመጣውም ዓለም ለሁሉ እንደ ስራው ይከፍለዋል። ለዘላለሙ ክብር ጌትነት ገንዘብ ነውና እናንተ የክርስቲያን ልጆች መንፈሳዊያን የሰውን ልጆች ከሰይጣንና ከሰራዊቱ ተንኮል እንደሚጠብቋቸው፣ እንደሚከራከሩላቸው፣ እንደሚዋጓቸው የቅዱሳን መላእክት ነገርን ስሙ። ለነቢዩ ለዳንኤል የተገለጸለትን መልአክ እንደነገረው እንዲህ ብሎ የፋርስ ንጉሥ አለቃ 21 ቀን ሙሉ በፊቴ ቆመው ነበረ። እነሆ ከቀደሙት መላእክት አንዱ ሚካኤል ሊረዳኝ መጣ። ከፋርስ ንጉሥ አለቃ ጋር ሊዋጋኝ እሱን ከዚያ ትቼ በኋላ ዘመን ሕዝብህን የሚያገኛቸውን እነግርህ ዘንድ ወደ አንተ መጥቻለሁ። ዳግመኛም ቅዱስ ሚካኤል ስለ ሰው ሕይወት መላእክትምስ እንኳ ለመርዳት ስልጣን እንዳለው ሲያስረዳው በጻድቅ መጽሐፍ የታዘዘውን ልንገልጽ።
ልንገርህ። በዚህ ነገር ከእኔ ጋር የሚረዳ አለቃችሁ ነው እንጂ ሌላ ማንም የለም ብሎታልና መጽሐፍ አለቃችሁ ማለቱ የሚገባ ነው። ቅዱስ ሚካኤል ቅዱሳንን ለመርዳት ሰይጣንን ለመውጋት ከኃያላን ፈጣሪ ከእግዚአብሔር የተሾመ ነውና ሰይጣንም ከነሰራዊቱ የመታው ሰይጣንንም ከነሰራዊቱ የመታው ከሰማይ ወደ ምድር አውርዶ የጣለው ኃያሉ መልአክ ቅዱስ ሚካኤል ነው። ሚስጥር የተገለጸበት ዮሐንስ እንዳለ ሚካኤልና ሰራዊቱ በሰማይ አውሬውን ወጉት። አውሬውም ከነሰራዊቱ ተዋጋቸው፣ ድልም ሆነ። ከእንግዲህ ወዲህ በሰማይ ቦታ አላገኘም። ያ ታላቅ አውሬ ወደ ምድር ወደቀ። ታላቁ አውሬ ቀድሞ ዓለምን ሁሉ ያሳተ ሰይጣን የሚባለው ነው። እሱ ወደ ምድር ወደቀ፣ ሰራዊቱም ከእሱ ጋር ወደ ምድር ወደቁ። የሰይጣን ሰራዊቶቹም ስጋ ያልለበሱ መናፍስት ናቸው። ከደመና በላይ የሚኖሩ ሰውን የሚያስቱ እርጉማን ወደ ሰው ልቦና እየገቡ ኃጢአትን የሚያሰሩ የሚያስተምሩ የሳጥናኤል ወገኖች እነዚህ ናቸው። መፈጠራቸውን እንደ መላእክተ ብርሃን ካለቃቸው ከዲያብሎስ ጋር ከእሳት ከንፋስ ነው። ሳይበድሉ ከበደሉት በኋላ ወራዶች ሆነዋልና ወራዶች ሆኑ። በቅዱሳን መላእክት ላይም ካደረ ከጌትነቱ ብርሃን የተራቆቱ ሆነዋልና። ዳግመኛም ቅድስናን ከተቀበሉ በኋላ ርኩሳን ሆነዋልና። ሶስተኛም እውቀቱን ከተቀበሉ በኋላ አላዋቂዎች ሆነዋልና። ስለዚህም ነገር በንስሐ ወደ ፈጣሪያቸው ይመለሱ ዘንድ አይቻላቸውም። ነገር ግን ንስሐ በማይጠቅምበት በፍርድ ቀን እንዲህ ንስሐ በማይጠየቅበት በፍርድ ቀን እንዲጸጸቱ አእምሮ ይሰጣቸዋልና ለሰይጣንና ለመልእክተኞቹ ሁሉ በተዘጋጀው ስቃይ እንዲኖሩ ለእነሱም ከማሳት በቀር ምንም ምን ስልጣን የላቸውም። እነሱስ እግዚአብሔር ሰውንም እንስሳውንም ማንንም ይጠብቁ ዘንድ አይልካቸውም። እነሱ የሚያስቱ የሚጎዱ፣ የተረገሙ እግዚአብሔር የጠላቸው እግዚአብሔርን የሚጠሉ ናቸውና። በውሃ ውስጥና በየብስ የሚኖሩ ስጋ ያላቸው አጋንንት አሉ። እነሱ ግን ይጋባሉ፣ ይዋለዳሉ፣ ዳግመኛም ይሞታሉ። መልካቸውም ልዩ ልዩ ነው። እነሱ ግን ያማሉ እንጂ ማንንም አያስቱም አይገድሉምም። ከእነርሱም ተስቦ የሚሆን አለ፣ ከእነሱም ተሰቦ የሚሆን አለ። ከእነሱም የሆድ በሽታ፣ ዝማ፣ ተቅማጥ የሚሆን አለ። ደዌያቸውም ልዩ ልዩ የሆነ አሉ። በዚህም ዓለም ያለ እነሱ ደዌ የለም። ነገር ግን ያለ እግዚአብሔር ፈቃድ ማንን መግደል አይችሉም፣ አይቻላቸውም። ነፍስና ስጋን የሚዋጉትን እነዚህን አጋንንትና ሰይጣናት ሁሉ የእግዚአብሔር ሕዝብ የሚጠብቅ ታላቁ መልአኩ ቅዱስ ሚካኤል ያሳዳቸዋል። አሜን። በእውነት ቅዱስ ሚካኤልና ሰራዊቱ ግን የእግዚአብሔርን ፈቃድ ለመፈጸም የሚፋጠኑ እሳታውያን መንፈሳውያን ናቸው። እነዚህም መንፈሳውያን የዘላለም ሕይወትን ይወርሱ ዘንድ የታደሉ ቅዱሳን ለመርዳት ይላካሉ። እነዚህም እሳታውያን አመፀኞችን ለማጥፋት ይላካሉ። አመፀኞች ሰይጣናትና መልእክተኞቹ ግን በእግዚአብሔር መላእክት ፊት በንፋስ ፊት ለፊት እንዳለ ትቢያና ጢስ ናቸው። የኃያላን ፈጣሪ ረቂቃን መላእክትም እየፈጠረ እግዚአብሔር ኃይሉን የሚገልጽበት መቅሰፍቱንም ለማምጣት በፈቀደ ጊዜ ታግሶ ታግሶ ለማጥፋት የተዘጋጁትን ቁጣውን የሚገልጽባቸው መላእክት አመጣልን። ዳግመኛም የቸርነትህን ስፋት ለመግለጽ በወደደ ጊዜ ለይቅርታ የተዘጋጁ መላእክት ያመጣል። ስለዚህም ቅዱሳን መላእክት ጻድቃን ይራዳሉ።
ኃጥአንን ይቀጣሉ። እግዚአብሔር ወደ ወደደው የሚልካቸው እነዚህ ናቸው። የያፌትን ልጆች ሲቀጡ ሰማያውያን እልፍ በአንዲት ቀን የጨረሱ እኒህ ናቸው። ዝሙትን ዋዛ ፈዛዛን ስለ አበዙ የእስክንድሪያው ንጉሥ የዘጋባቸው ጎግ ማንጉግ አገራቸውን ወረሱ። በኋላ ዘመን ዓለምን ለማጥፋት የሚመጡት በዚያን ወራት መዓት፣ ጭንቅ፣ መከራ፣ ሕማም ይበዛል። ሰው ሁሉ ሞትን ይሻል አያገኝም። ወደ ገደልም ቢወርድ ወደ ጥልቁም ባህርም ቢገባ አምስቱ ወሮች እስኪፈጸሙ ድረስ መሞት አይቻልም። ስለ እነዚህ ዘመኖች እግዚአብሔር በእነዚያን ወራቶች የሌሉ ሰዎች የተመሰገኑ ናቸው አለ። ከጭንቁ ከመከራው ጽናት የተነሳ ከዚህ በኋላ ጌታችን በእሁድ ቀን ለመፍረድ ይመጣል። በመጋቢት ወር በ29 ቀን ለማዳን እንደመጣ ይህችንም ጌታችን ሰው የሆነባት ድህነት የተደረገባት ወር ናት። ወደ ቀደመ ነገራችን እንመለስ። ለፈጣሪያቸው የሚቀኑ የኃጥአንን ነፍስ እያጣደፉ የሚወስዷቸው እኒህ ናቸው። ግርማቸውም ሞት ነው። ግርማቸውም ሞት ነው። ከዳዊት ሕዝብ ከነግህ እስከ 3 ሰዓት 70,000 70,000 የገደሉ እነዚህ ናቸው። ከሰናክሬም ሰራዊት 15,000 የገደሉ እነዚህ ናቸው። እንዲሁም እግዚአብሔር ወደ ወደደው ሁሉ ይልካቸዋል። የወደደውን የሚያደርጉ ቃሉን የሚሰሙ ጽኑዓን ኃያላን ቅዱሳን መላእክተ ብርሃን በየጊዜው በየስፍራው በከሃሊነቱ ለሚሰጠው ቃል ይታዘዛሉ። ስለዚህም የዘላለምን ሕይወት ይወርሱ ዘንድ የታደሉትን ለማገልገል የሚላኩበት ጊዜ አለ። ኢሳይያስ እንዳለ ከሱራፌል አንዱ ወደ እኔ ተልኮ በእጁም ተላከ። በእጁም ከመሠዊያው በጉጠት የያዘውን እሳት ነበረ። ከከንፈሬን አስነካኝ፣ እነሆ ከንፈሬን አስነካኝ፣ እነሆ ከንፈርህን ከዚህ አስነካው፣ ኃጢአትህንም አራቅሁልህ፣ ከበደልህም ያነጻሃል አለኝ። በካህናት አምሳል የሚሰየሙበት ጊዜም አለ። ለእርሱም በየሰዓቱ የምስጋና መስዋዕትን ይሰዋሉ፣ እንዲህም እያሉ ቅዱስ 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 አሸናፊ እግዚአብሔር ጌትነት በሰማይ በምድር ምሉ ነው። ከነቢያት ይልቅ ቃሉ የተሰማለት ኢሳይያስ የመለኮትን ምስጢር ያስተማረ ዮሐንስ እንደተናገረ ዳግመኛ መንበሩን ያጥናሉ። ከዕጣናቸውም ጋር የቅዱሳንን ጸሎት ከምድር ወደ እግዚአብሔር ፊት ያሳርጋሉ። ስለዚህም ባለ ራእዩ እንዲህ ይላል፣ ከምስራቅ ሌላ መልአክ መጣ፣ በመሠዊያውም ፊት ለፊት ቆመ። በእጁም የወርቅ ጽና ይዟል። በመንበሩ ፊት ባለው በመሠዊያው ላይ ለቅዱሳን ጸሎት ማሳረጊያ አድርጎ እንዲያቀርበው ብዙ ዕጣንን ሰጡት። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ ወደ እግዚአብሔር ፊት ቀረበ። ኃጢአተኞችን በደለኞችን እግዚአብሔር የካዱትንም ለመቅጣት የሚላኩበት ጊዜ አለ። በቅዱስ ወንጌል እንደተባለ መከሩ መከሩ የዓለም ፍጻሜ ነውና አጫጆቹም መላእክት ናቸው። እንክርዳዱን እንዲለቅሙት በእሳቱም እንዲያቃጥሉት በዓለም ፍጻሜ እንዲሁ ይሆናል። የሰው ልጅ መላእክት ይልካቸዋል፣ ከሕዝቡ መካከልም ከሃዲዎችን ይለቅሟቸዋል፣ ወደ እሳት ምድጃም ይጥሏቸዋል። በዚያም ልቅሶና ጥርስን ማፋጨት ይሆናል። ዳግመኛም በዮሐንስ ራእይ መጽሐፍ እንዲህ ይላል፣ እንዲህ የሚል ተጽፎ አለ። ከዚያም በኋላ በሰማይ ያለው የምስክሩ ድንኳን መቅደስ ተከፈተ። ሰባት መቅሰፍት ያሉ ሰባት መላእክት ከመቅደስ ወጡ። ንጹሐንና ብሩሃን ልብስ ለብሰዋልና በወገባቸውም የወርቅ ዝናር ታጥቀዋል።
ከአራቱ እንስሳትም አንዱ ለሰብአቱ መላእክት ለዘላለሙ ሕያው የሚሆን የእግዚአብሔር ቁጣ የተሞላባቸው ሰባቱ የወርቅ ጽዋ ሰጣቸው። ከዚህም በኋላ የጌትነቱ ከኃይሉ የተነሳ የእግዚአብሔር የቁጣውን ጢስ መቅደሱን መላው። ሰባቱ መላእክትም የታዘዙበትን ሰባቱ መቅሰፍት እስከ ተፈጸመ ድረስ ወደ መቅደሱ ሊገባ የሚቻለው የለም። እሳታውያን ብርሃናውያን የሚሆኑ የቅዱሳን መላእክት የአገልግሎታቸው ስራ እንዲህ ነው። እሱ ልዑል ተናገረ ተገኙ። እሱ አዘዘ ተፈጠሩ። ትእዛዝን ሰጣቸው፣ አልተላለፉትም። እሱ ልዑል የወደደውን ይምራልና የወደደውን ይምራልና ያልወደደውን ይቀጣዋል። መላእክቱ ግን ፈቃዱን የሚፈጽሙ አገልጋዮቹ ናቸው። ልዑል እሱ ይገድላል ያድናልም። መላእክቱም ወደ ላካቸው ይላካሉ፣ ትእዛዙንም አይተላለፉም። ወደ ላካቸውም ይላካሉ፣ ትእዛዙንም አይተላለፉም። ልዑል እሱ ይገድላል ያድናል። መላእክቱ ወደ ላካቸው ይላካሉ፣ ትእዛዙንም አይተላለፉም። መላእክትን እንዲያዩት የሚያስመኛቸው የክብር ባለቤት እሱ ነው። ከሚያስደንቀው ከገናንነቱም ግርማና ከማይነገረው ከክብሩ ብርሃን የተነሳ ሊያዩት አይችሉምና፣ ስለዚህም በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ፊታቸውን ይጋርዳሉ፣ በሁለት ክንፋቸው በአንድነት ወደፊቱ እየበረሩ ቅዱስ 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 አሸናፊ እግዚአብሔር ምስጋና በሰማይ በምድር ምሉ ነው ይላሉ። በሰማያውያን ሰራዊት ሁሉ ላይ አለቃ አድርጎ ቅዱስ ሚካኤል የሾመው የክብር ባለቤት እሱ ነው። መንፈሳውያን ለሚሆኑ ለብርሃን መላእክት አለቃቸው ቅዱስ ሚካኤል ነው። አብ ኪዳኑን ያጸናለት መልአክ እሱ ነው። ልዑል ምክሩን የሚፈጽምበት መልአክ እሱ ነው። እግዚአብሔር ኃይሉን የሚገልጽበት ክፉ ያለ ማዕረግ የተሰጠው ከፍ ያለ ማዕረግ የተሰጠው መልአክ እሱ ነው። የተመረጡ ሊቃነ መላእክት እነዚህ ናቸው። ከእነዚህም ቅዱሳን ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤል፣ ቅዱስ ፋፍኒን፣ ቅዱስ ራጉኤል፣ ቅዱስ ሳቁኤል የኃያላን የመላእክት አለቆች እነዚህ ናቸው። ነገር ግን አለቃቸው መሪያቸው ቅዱስ ሚካኤል ነው። ስለ ብሩካን ስለ ክብሩ ከፍተኝነት ለቅዱስ ሚካኤል በቤተ ክርስቲያን በዓል ተሰርቶለታልና በመላእክት አለቃ በቅዱስ ሚካኤል ስም በምስጋና በጸሎት በሚማጸኑት በጎ ለሚያደርግ ሰው ሁሉ ቅዱስ ሚካኤል ረዳት ጠባቂ ሆነዋልና በዚህ ዓለም በሚመጣውም ዓለም ከክፉ ነገር ሁሉ ይጠብቀናል፣ ያድነናል። በሞት ጊዜም ነፍሳችን ተሸክሞ ወደ ደስታ ቦታ ያገባታልና ለተላፊኖስ እንደደረሰለት ተላፊኖስ የድሃ ልጅ ነበረ። እናቱ ግን የመላእክት አለቃ ቅዱስ ሚካኤልን በዓል መታሰቢያ ታደርግ ነበር። እጅግ ባለጸጋም የሆነ አንድ ሀገረ ገዢ ነበረ። በአንዲት ቀንም እርሻውን ሲያሳጭድ የተላፊኖስ እናት እንደ አንድ ዓመት የሆነውን ልጇን ተሸክማ መጣች። በአገረ ገዢው እርሻ በታረሰው እርሻ ውስጥ ቃርሚያ ትለቅም በአገረ ገዢው እርሻ ውስጥ ቃርሚያን ትለቅም ጀመረች። በመሼ ጊዜም ክፉ አገረ ገዢ ከለቀምሽው ፈንታዬን ስጭኝ አላት። ጌታዬ እዘንልኝ፣ አትውሰድብኝ፣ ባል የሌለኝ ድሃ ነኝና ገንዘብም የለኝምና የቅዱስ ሚካኤልን በዓል ደርሶብኛል። ከልጅነቴ ጀምሬ እስከ ዛሬ ድረስ የከበረ የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ አላስታጉልምና አለችው። ድሃ ሆነሽ ቢሆን የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ ባላደረግሽ ነበር። አሁንም ድርሻዬን ስጭኝ፣ ድርሻሽን ውሰጂ አላት። ድርሻውን ሰጥታው ሄደች። በነጋው በነጋውም ቃርሚያ ልትለቅም መጣች። ብዙ ሰዎችም በግራና በቀኝ ያጭዱ ነበር። አገረ ገዡም ከተላፊኖስ ጋር በእርሻው መካከል ተቀምጦ ሳለ ቅዱስ ሚካኤልና ቅዱስ ገብርኤል በሰው አምሳል ይታይተው አገረ ገዢውን ሰላምታ ሰጡትና ይህ ብላቴና የማን ነው አሉት። የዚያች የድሃ ሴት ልጅ ነው አላቸው። ይህ ብላቴና ስለ እናቱ በደል በእግዚአብሔር ትእዛዝ ይወርስሃል፣ ስለ እናቱ በደል እግዚአብሔር ትእዛዝ ይወርስሃል አሉት። በሱ ዘንድ ማድላት የሌለበትና ይህንንም ብለው ከሱ ተሰወሩ። እርሱ ግን አእምሮውን ያጣ ሆነ። እናም ይህንን ብላቴና ስጭኝ ላሳድገው አላት። ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር አደራ ብዬ ሰጥቼሃለሁ አለችው። ተቀብሎ ወስዶ በሳጥን አድርጎ ከባህር ባለው አሳ በሚያጠምደው ሰው ከባህር ውስጥ አግኝቶ ወደ ቤቱ ወሰደው። በዚያን ሀገር አደገ። 12 ዓመት በሆነው ጊዜ ይህ ሀገረ ገዢ ወደዚያ ሀገር ሲሄድ ስሙን ተላፊኖስ ብለው ሲጠሩት ሰማ። ይህም ሀገረ ገዢ ይህ ምንድን ነው? ምን ማለት ነው አለ። ከውሃ ያገኘነው ማለት ነው አሉት። በምን ጊዜ በየትስ ወንዝ አገኛችሁት አላቸው። በሳጥን ሆኖ በአንድ ወንዝ ውስጥ አገኘነው፣ ዘመኑንም 12 ዓመት ነው አሉት። እስኪ ሳጥኑን አሳዩኝ አላቸውና ያን ሳጥን አሳዩት። ሀገረ ገዡም አይቶ አወቀውና ስላልሞተና ስላመለጠው ጥርሱን አፋጨ። ይህም ባሪያ በዋጋ ስጡኝ አላቸው። በሚስቶቻችን ጡት አድጓልና አንሰጥህም አሉት። ብዙ ገንዘብና ወርቅ ብር የ10 ግመል ጭነት ያክል ልብስ እሰጣችኋለሁ አላቸው። ዋጋቸውን ተቀብለው እነሱም ተላፊኖስን ሰጡት። ከዚህም በኋላ አገረ ገዢው ይህንን ደብዳቤ ያመጣውን ሰው ራሱን በሰይፍ ቆረጡት፣ ፈጥናችሁም ግደሉት ብሎ ጽፎ ደብዳቤውን ለተላፊኖስ ሰጠው። ይህም ደብዳቤ ወስደህ ለሚስቴ ስጥ፣ በጉባኤ ያንብቡ አለው። መንገድ የሚመሩት ሁለት ሰዎች ጨምርለት። እንደ ይሁዳ በሽንገላ ራሱን ሳመው። ተላፊኖስም ጎዳናውን ሄደ። የመላእክት አለቃ ቅዱስ ሚካኤል በጎዳና ተገናኘው። እግዚአብሔር ወደ አንተ ልኮኛልና የደብዳቤ አሳየኝ አለው። ጌታዬ አላዘዘኝም፣ ያመነኝን እክዳለሁን? አላሳይህም አለው። የመላእክት አለቃ ቅዱስ ሚካኤልም መግለጡንስ አትግለጥ፣ እንደተጠቀለለ አሳየኝ አለው። ተላፊኖስም ለቅዱስ ሚካኤል አሳየው። ቅዱስ ሚካኤልም ሶስት ጊዜ ፍፍፍ አለውና የሞቱን ደብዳቤ ወደ ሕይወት ደብዳቤ ለውጦ ሰጠው። ከዚህም በኋላ ወደ ሰማይ ወጣ። ተላፊኖስም ይህንን ደብዳቤ ወስዶ ለሀገረ ገዢው ሚስት ሰጣት። ሕዝቡም በተሰበሰቡበት አደባባይ ተነበበ። መጽሐፉም እንዲህ የሚል ነበረ። እኔ መኮንን እገሌ ይህንን ዓለም ትቼ ሄጃለሁና ሹመቴንና ገንዘቤን ሁሉ ለልጄ አጋብታችሁ በቦታዬ ላይ ያስቀምጡት፣ በራሱ ላይም የራስ ወርቅ አቀናጁት፣ የወርቅ ማርዳን ኒሻር ሸልሙት። ይህንንም ትእዛዝ ያልተቀበለ በሰይፍ ይቀጣ ብላችሁ አዋጅን ንገሩ የሚል ነው። በውስጡም ከሚስቱ ጋራና ከሌሎቹ ጋራ የሚተዋወቅበት ምልክት ተገኘች። ደብዳቤይቱም በተነበበች ጊዜ ተላፊኖስ መርተው ያመጡትን ሁለቱን የባሏን አገልጋዮች በእውነት ጌታዬ ይህንን ነገር ልኳልን? አለቻቸው። ደብዳቤውን ሲሰጠው አይተናል፣ ራሱን ሲሰማውም ተመልክተናል፣ ለሀገሩም ሰው ሁሉ ገንዘቡን ሲበትን አይተነዋል አሏት። ሚስቲቱም ይህንን ነገር በሰማች ጊዜ የራስ ፀጉሯን ቆርጣ በራሷ ላይ ትቢያ ነስንሳ ማቅም ለብሳ ታለቅስ ጀመር። ፊት ሆና ተቀመጠች። የሀገሩ ሰዎች ግን አገረ ገዢውን ልጁን አጋብተው አዋጅን ነግረው ተላፊኖስን ሾሙት። ቅዱስ ሚካኤል ውሃውን ወይን ባደረገ በፈጣሪ ኃይል የሞትን መልእክት ወደ ሕይወት ለውጦለታልና። ተላፊኖስ ግን ደግ ቸር ቸር አዋቂ ሰው ሆነ። ሁሉን ደስ አሰኘ። የተማርኩትን የተገዙትንም ሁሉ ነፃ አወጣቸው። የመላእክት ሁሉ አለቃ ቅዱስ ሚካኤል ተላፊኖስን በሕልም ታየው፣ ተነጋገረው፣ እንዲህም አለው፦ ከልጅነትህ እስከ ዛሬ ድረስ የጠበቅኩህ፣ ስለ እናትህ መገፋት ከብዙ መከራና ከሞት ያዳንኩህ፣ በእሳታውያን ሰራዊት ላይ የተሾምኩ የጌታ የኃይሉ መልእክተኛ እኔ ሚካኤል ነኝ። ቀጥሎም ያገኘው መከራ ሁሉ ነገረው። አሁንም ለአንተ በተናገርኩት ጊዜ ለሀገረ ገዢው በታየሁበት እርሻ መካከል በእኔ ስም ቤተ ክርስቲያንን ስራ። ከጥቂት ዘመን በኋላ ይህ ጎስቋላ ሀገረ ገዢ ወደ አንተ ይመጣልና የቤተ ክርስቲያን ጠባቂ አድርገው። ወደዚህ ቤተ ክርስቲያንም ለሚገባውምና ለሚወጣው ሁሉ ኃጢአቱን ይናገር ዘንድ የሌላውንም ገንዘብ በአመፅ የሚወስዱ ድሆችንም የሚቀማቸው ባለጸጎች ሁሉ ይገሰጹ ይመከሩ ዘንድ ባለጸጋው ጣታቸውን ነክረው ይሰጡት ዘንድ ውሃ እስከ መለመን ደርሶ በሲኦል መከራ እንደተቀበለ እንደዚሁ ባለጸጎች ምጽዋትን በመስጠት ካልተባበራቸው በቀር ከድሆች ውሃ እስከሚለምኑ ድረስ በሲኦል ይጮሃሉ፣ መከራም ይቀበላሉ። ይህም እርሻ ለቤተ ክርስቲያን መባ ስጠኝ። ይህንንም ብሎት ከሱ ተሰወረ። ከዚህም በኋላ ተላፊኖስ የመላእክት አለቃ ቅዱስ ሚካኤል እንዳዘዘው አደረገ። በቅዱስ ሚካኤል ስም ቤተ ክርስቲያንን ሰራ። ይህችን ቤተ ክርስቲያን አከበራት፣ ከፍ ከፍም አደረጋት። ያችም እርሻ ለቤተ ክርስቲያን መባ ሰጠ። ያ መኮንንም ከብዙ ዘመን በኋላ መጣ። እግዚአብሔር እንደወደደው ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤልም እንደነገሩት እነሆ አገኘው። ተላፊኖስም የቤተ ክርስቲያን የእርሻ ጠባቂ ያደረገው። ያ መኮንንም የተላፊኖስን ቃል ተቀብሎ የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያን አገልጋይ ሆነ። ኃጢአቱንም ሁሉ ለሰው ነገረ። መላ ዘመኑንም በንስሐ ኖረ። ተላፊኖስ ግን በጸሎትና በምጽዋት መልካም እየሰራ ብዙ ዘመን ኖረ፣ በሰላም አረፈ። የቅዱስ ሚካኤል ጸሎቱ፣ በረከቱ፣ አማላጅነቱ ከሁላችን ጋር ይኑር ለዘላለሙ አሜን። ይቺ ቅድስት ተአምር በተላፊኖስ ያደረለት የመላእክት አለቃ ያደረገለት የመላእክት አለቃ የቅዱስ ሚካኤል ነው። በደግነቱ ላይ በሰው ታዛዥ ነውና። ዲያብሎስ ከወደቀ ቀን በኋላ ቅዱስ ሚካኤል ተሾመ የመላእክቱ የሚሉ አሉ። ግን እንደዚህ አይደለም። ዲያብሎስ ሳይወድቅ የመላእክት አለቃ ቅዱስ ሚካኤል የተሾመ ነውና። እንደዚሁም ሰባቱ ሊቃነ መላእክት ከነሰራዊቶቻቸው ነበሩ። መሪያቸውም ፈጣሪያቸው ሿሚያቸውም እግዚአብሔር ዓለም ከመፈጠሩ አስቀድሞ ከዚህም በኋላ ለዘላለሙ ብቻውን ንጉሥ ነውና። ከሲኦል በፊት ለእስራኤል እንደነገሰላቸው ከሳኦል በፊት ለእስራኤል እንደነገሰላቸው ንጉሥ እንዲያነግስላቸው በፈለጉ ጊዜ ግን እግዚአብሔር ሳሙኤልን ሕዝቡ የሚሉህን ቃላቸውን ስማቸው፣ እኔን ናቁ እንጂ አንተን የናቁ አይደለምና የሚገዛላቸውን ንጉሥ አንግስላቸው፣ የንጉሥ አገዛዝ ንገራቸው። ስለዚህም ለክብር ፍላጎት የሚሆን እንዲህ አይነት ነገር ሰዎች ሊለምኑ አይገባቸውምና ይህንን አድርግልን ብለው የሚገባውንም የማይገባውንም አያውቁምና አንተ እግዚአብሔር የሚሻለንን የሚበጀንን አድርግልን እያሉ ቸርነቱን ጌትነቱን ይለምኑ እንጂ። አሁንም ሰባቱ አለቆች ከሰራዊቶቻቸው ጋር አሉ፣ ዘጠኙ ማዕረጋትም ናቸውና። ጌታው ጴጥሮስን የአንዱ ነገድ ርቀት የሰማይና የምድር ያክል ነው ብሎታልና። መልካቸውንም ሊያዩ ቢወዱ የሚያበራ የብርሌ ባህርን ይመለከታሉ። መልካቸውን አይተውም የሁሉን መገኛ የመላእክትን ፈጣሪ ያመሰግናሉ። አንዱ ቃል ግን ከሰራዊቱ ጋር ወደቀ። ዲያብሎስ ከአዳም መስገድን እምቢ ስላለ ወደቀ የሚሉ አሉ። በቅዱስ ጊዮርጊስ ገድል መጽሐፍ ተጽፎአልና። ቅዱስ ጊዮርጊስ ግን እንዲህ አላለም። እሱ ርኩስ መንፈስ ለአዳም መስገድን እምቢ ብሎ ጣለኝ አለ እንጂ። ይህ ሐሰት ነው፣ ሐሰተኛ ነውና የሐሰትም አባት ነውና። ፈጣሪያችንስ ሰው ከመሆኑ አስቀድሞ ለፍጥረቱ ይሰግዱ ዘንድ መላእክትን አላዘዛቸውምና። ሰው ከሆነ በኋላ ግን ኃይል ባለው ክብር በተቀመጠ ጊዜ ፍጥረቱን ሁሉ ለዚህ ሥጋ ሰገዱለት። ያም ቢሆን አዳም ከዕለተ ዓርብ አስቀድሞ አልተፈጠረም ነበር። ዲያብሎስ የወደቀው አዳም ሳይፈጠር አስቀድሞ በዕለተ ረቡዕ ነው። እግዚአብሔር በመጀመሪያው ቀን እሁድ ሰማይና ምድርን፣ ውሃና መሬትን፣ ነፋስና እሳትን፣ መላእክትንም ጨለማን ብርሃንን ፈጥሯልና። በሁለተኛው ቀን ውሃውን ከፈለ፣ ጠፈርንም ጠፈረ። ያንንም ጠፈር ሰማይ ብሎ ሰማይ አለው። በሶስተኛው ቀን ሳርን ቅጠልን ፈጠረ። በአራተኛው ቀን ፀሐይን፣ ጨረቃን፣ ከዋክብትን ፈጠረ። በሰማይም ፈጠረ ጠፈር ሆነ በምድር ላይም ያበሩ ዘንድ ሰማይን የብርሃናትን መልክ በአየ ጊዜ ዙፋኔን በእነሱ ላይ አስቀምጣለሁ፣ ጌታም መስለዋለሁ አለ። ያን ጊዜም ወደቀ። በአምስተኛው ቀንም በባህር ውስጥ የሚመላለሰው የሚንቀሳቀሰውን ፈጠረ። በዕለተ ዓርብም እንስሳትን፣ አራዊትን፣ አዕዋፋትን የሕይወት እስትንፋስ ያለውን ሁሉ በምድር ፈጠረ። ከእነሱም በኋላ የመጀመሪያውን ሰው አዳምን በመልኩ በአምሳሉ ፈጠረ። በሰባተኛው ቀን ከስራውም ሁሉ አረፈ። ክብር ምስጋና ለሱ ይሁን ለዘላለሙ አሜን። የክርስቲያን ወገኖች ምእመናን፣ የመላእክት አለቃ የቅዱስ ሚካኤል በዓል በየወሩ አድርጉ። በዚህ በዓል በረከት ይሰጣችሁ ዘንድ የሚመጣውን ዓለም በክፉ ባህር እሳት ያሻግራችሁ ዘንድ እኛንም ያሻግረን ለዘላለሙ አሜን። ከእሳት ከነበልባል የተፈጠረ የመላእክት ሁሉ አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው፣ በረከቱ፣ አማላጅነቱ ከአገልጋዮቹ ከሁላችን ሕዝበ ክርስቲያን ጋር ከኢትዮጵያ ከሀገራችን ከተራቡ ከተጠሙ ከሁላችን ጋር ይሁን እና ይሁን ከሁላችን ጋር ይኑር አሜን። አዲሶቹ የወንጌል አታክል የሆነው የኢየሱስ ክርስቶስን ደም ከተቀባነው ጋራ ከሁላችን ጋራ ይሁን አሜን። ከክፉ ዘመን ከመከራም ያድነን ለዘላለሙ አሜን። በእውነት በአንዲት ሀገር ለበጎ ስራ እጅግ የሚተጋ እግዚአብሔርንም የሚፈራ ትእዛዙንም የሚሰራ የክርስቲያን ወገን የሆነ አንድ ሰው እንደነበረ ተነገረ። የመላእክት አለቃ ቅዱስ ሚካኤልን ይወደው ነበረ። ደስም እያለው መታሰቢያውን ሲያደርግ ኖረ። እርሱም በእርሻ ስራ ይኖር ነበር። የራሱን ነፍስ የሚያድንበት ምግብ የሆነው ዘንድ ቀድሞ ደስ እንዳለው የቅዱስ ሚካኤልን በዓል መታሰቢያ ያደርግ ነበር። ብዙ ገንዘብ አግኝቶ ነበርና እጅግ የከበረ። በአንዲት ዓመትም በእርሻው ውስጥ የዘራው አዝመራ በጅቶለት ነበረ። ስንዴውን፣ እህሉን ሁሉ በየአይነቱ ብዙ ነገር ግን ብዙ ነበር። ነገር ግን እንደ ቀድሞው ስራውን አላደረገም። የመላእክትን አለቃ የቅዱስ ሚካኤልን በዓልም አላሰበም። በእርሻው ሁሉ ክፉ ወጥቶ የምድሩን አዝመራ ሁሉ በላው። እጅግ ያማረውንም እርሻ ሁሉ አጠፋበት። ትልቅ መከራን በመጣበት ጊዜም ጽኑ ድንጋጤን ደነገጠ። የመላእክት አለቃ የቅዱስ ሚካኤልን በዓል ስላስታጎለ የምድሩ ፍሬ ሁሉ ጠፍቶበታልና። ከዚህም በኋላ የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ ስራን በትጋት አሰበ። በፍጹም ትጋትም ንስሐ ገባ። የቅዱስ ሚካኤል በዓል መታሰቢያውንም እንደ ቀድሞው ያደርግ ጀመር። ባለ ዘመኑ ሁሉ በጎ መስራትን ቸል አላለም። እግዚአብሔርም ፍጹም በረከቱን አላሳጣውም፣ መሐሪ ይቅር ባይ ነውና። የምሕረትና የይቅርታ መልእክተኛ በሚሆን በቅዱስ ሚካኤል ጸሎት ንስሐውን ተቀብሎ ቅዱስ ሚካኤልም የቀድሞ ቸርነቱን አልዘነጋበትም። ዳግመኛም የምድሩን ፍሬ አበዛለት። ተመልሶ እንደ ቀድሞ ሆነ። ምንም ምን ትል አልነካውም። በላዩም የእግዚአብሔር ጸጋ አደረበት። በቤቱም የመላእክት አለቃ የቅዱስ ሚካኤል በረከት ሞላበት። በእርሻውም በገዛውም ሁሉ ሀብቱም ከቀድሞውም ይልቅ በዛ። በመላእክት አለቃ በቅዱስ ሚካኤል አማላጅነት ያም ሰው በጎ አድርጓልና አበዛለት። ለድሆችም ለችግረኞችም ምጽዋትን ከመስጠት እጁን ዘረጋ። በመላእክት አለቃ በቅዱስ ሚካኤል ስም በመታሰቢያው ቀን ምጽዋትን ያደርግ ነበር። ይህንንም ሲያደርግ ኖረ። በዕረፍቱም በጎ ዕረፍትንም አረፈ። በመላእክት አለቃ በቅዱስ ሚካኤል አማላጅነት መንግሥተ ሰማያት ገባ። ልመናው በረከቱ ይደርብንና ለዘላለሙ አሜን። በእውነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 12 ቀን በዚህች ዕለት የመላእክት ሁሉ አለቃ የቅዱስ ሚካኤል በዓል መታሰቢያ ነው። በዚህች ቀን እግዚአብሔር የመላእክት አለቃ የቅዱስ ሚካኤልን እስራኤልን ወደ ተባለ ወደ ያዕቆብ ከኮረብታና ከወንድሙ ኤሳውያን ስፍራ ከእሱም አዳነው። የዮርዳኖስን ወንዝ አሻገረው። ወደ እናቱ ወንድም ወደ ላባ ሄደ። ስለስም ሁለቱን ልጆቹን ልያና ራሔልን አጋባው። ጎዳናውንም እየጠረገ በፍቅር በደህና አደሩ። መልሶም ከልጆቹ ከቤተሰቡ ከገንዘቡ ጋር ወንድሙ ኤሳውን በፍቅር በሰላም ተቀበለው። ስለዚህም ነገር በየወሩ በ12 ቀን የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አዘውናል። ፍጹም አማላጅነቱ ከኛ ከሁላችን ሕዝበ ክርስቲያን አስቡን አትርሱን ካሉን ጋር ለዘላለሙ ጸንቶ ይደር አሜን። ከወለተ ሥላሴ፣ ወለተ ሥላሴ፣ ወለተ አቢብ፣ ገብረ ጻድቅ፣ ገብረ ጻድቅ፣ ኃይለ መስቀል፣ አጸደ ማርያም፣ ወልደ ሰማዕት፣ ወለተ ሰማዕት፣ ተስፋ ሥላሴ፣ ወልደ አማኑኤል፣ ወልደ ኪዳን፣ ወለተ ኪዳን፣ ወለተ ሚካኤል፣ ወለተ ሚካኤል፣ ወለተ ማርያም፣ ወለተ ሰንበት፣ ወለተ ሚካኤል፣ አመተ ሥላሴ፣ አመተ ኢየሱስ፣ አመተ ሥላሴ፣ ኃይለ ሚካኤል፣ ወልደ ኢየሱስ፣ ወለተ ኢየሱስ፣ በትረ ሚካኤል። እንዲሁም በ40 በ80 የተጠመቅን አስቢን አትርሽን ካሉኝ ከእኔም ኃጢአተኛ ትቢያ ጎስቋላ ወለተ ሰንበት ከሕዝበ ክርስቲያን ሁሉ ጋር ጸንቶ ይደር ለዘላለሙ አሜን። አሜን አሜን። በእውነት ይሁን ይደረግልን። አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ማርያም ምልእተ ጸጋ ምልእተ ክብር ምልእተ ውዳሴ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ተማኅፀነ ብኪ ተማኅፀነ ብኪ። አሜን አሜን። ይሁን ይደረግልን። አሜን።